የባሌው ጀግና የወንጌል ገበሬ ወንጌላዊ አስፋው ደምሴ ወደ መድረክ ይመጣሉ። በታላቅ ደመቅ ባለ ጭብጨባ ሸኙልን።
የክቡር ዶክተር ወንጌላዊ አስፋው ደምሴ ተካ የወንጌል ተጋድሎ እንደ መንደርደሪያ።
ኃያሉ እግዚአብሔር ስሙ የተባረከልን ይሁን። ክብር ለእግዚአብሔር ይሁን። በአጠቃላይ በዚህ ይህ ስፍራ የጌታችን ኢየሱስ ክርስቶስን ሂዱ ወንጌልን ስበኩ ብሎ ያለውን አደራ ለማስፈጸም ምንም እንኳን ታሪኩን በውስጥ ባላቅም በአንድ ጊዜ የተመረቁትን እነዚህን አይቻለሁና ይሄ ቦታ አጋጣሚ ጊዜ አልተገኘም፣ እግዚአብሔር ያውቀዋል። ይህንን ስፍራ ከዚህ የበለጠ ለወንጌል የሚሰለፉ ሰዎች እግዚአብሔር እንዲያነሳ በዚህ ቦታ ያለውን ተግዳሮት እግዚአብሔር እንዲባርክ በጌታ በኢየሱስ ክርስቶስ ስም እባርካለሁ። ጌታ ስሙ የተባረከ ይሁን።
ክቡር ዶክተር አስፋው ደምሴ ተካ የባሌ ክፍለ ሀገር የወንጌል ገበሬ በመባል ይታወቃሉ። እስትንፋሴ እስከሚቆምባት ዕለት ወንጌል እየተናገርኩ ኖሬ ወንጌል እየተናገርኩ ማለፍ ነው። ምክንያቱም የገባው አማኝ ሞቱም ሆነ ሕይወቱ ያለው ለጌታ ነው የሚሉት ወንጌላዊው ዛሬም በ80ኛ ዓመታቸው ልክ እንደ ካሌብ በብርታት በመቀጠል አገልግሎታቸውን በመከወን ላይ ይገኛሉ። ወንጌላዊው ለእግዚአብሔር መንግሥት መስፋትና ማደግ ካላቸው ከፍተኛ ቅናት የተነሳ በአንድ ወቅት ስለ ወንጌል ሲሉ ከትውልድ ቀያቸው አንስቶ እስከ ምድር ዳርቻ ድረስ ለዘመቱ፣ ስለዚህ የክብር ወንጌል ለታሰሩ፣ ለተሰደዱ፣ ቤት ንብረታቸውን ላጡና ሰማዕት ለሆኑ የወንጌል አርበኞች ሁሉ ይሁንልኝ። እነዚህ ወገኖች በሰዎች ዘንድ ተዘንግተው ቢሆን እንኳን የሥራው ባለቤት የሆነው ጌታ የከፈሉትን ውድ ዋጋ የረሳ ዘንድ አመፀኛ አይደለም። እነሆ በቶሎ እመጣለሁ፣ ለእያንዳንዱም እንደ ሥራው መጠን እከፍል ዘንድ ዋጋዬ ከኔ ጋር አለ ያለው የኪዳን ጌታ በጊዜው የአገልግሎታቸውን የክብር አክሊል እንደሚያስረክባቸው አምናለሁ ብለው ነበር። ከዚህ በተጨማሪ በአንድ ወቅት ስለ ክርስቶስ ወንጌል በቅናት የተሞላ ሐሳባቸውን ሲገልጹ እንዲህ ማለታቸው ተጽፏል። ጌታ በሰጠኝ ዘመን ሁሉ በድካምም ሆነ በብርታት የምስራቹን ወንጌል ስዘራ ኖሬያለሁ። በዚህ ሁሉ የአገልግሎት ዘመኔ በአንድ በኩል መከራ፣ ሐዘን፣ ስደትና መገፋት፣ በሌላ በኩል ደግሞ ደስታና ፍስሐም በሕይወቴ ውስጥ ተፈራርቀዋል። ሰዎች ወደ ጌታ ሲመጡ የሰማይ መላእክትን ሳይቀር በደስታ የሚያዘምረው የነፍሳት ደህንነት ጉዳይ በሕይወቴ ዘመን ሁሉ ዋነኛው የደስታዬ ምንጭ ነው። ይህ ለእኔ ሽልማትና አክሊሌ በመሆኑ ጌታን አብዝቼ ባርካለሁ። ሁልጊዜ ደስ የሚያሰኝን ነገር በጌታ የተቀበልኳቸውን ዓመታት በእርሱ ጸጋ፣ እርሱ በሰጠኝ ጤናና ዕድሜ ተዘዋዙሬ በማገልገል እግዚአብሔር ባስቀመጠኝ ስፍራና በሰጠኝ አገልግሎት አደራ የአቅሜን ለማበርከት ጥረት ማድረጌ ነው። በእርግጥ የወንጌላዊነት አገልግሎቴ እንከን አልባ ነበር ለማለት አልደፍርም። ይሁንና ከነ ድካሜ የጌታ መሳሪያ ለመሆን ስታትር ኖሬያለሁ። ጌታ ኢየሱስም በመስቀል ላይ የዋለው ክቡር ለሆነው የሰው ልጅ ሲል መሆኑን ልብ ይሏል ብለው ነበር። የባሌው ገበሬ በሚል ርዕስ ተዘጋጅቶ በ2011 ዓ.ም ለህትመት የበቃውን የክቡር ዶክተር ወንጌላዊ አስፋው ደምሴ ተካ መንፈሳዊ አገልግሎት ፍሬ የሆነውና የዛሬው የቦሌ ቃለ ሕይወት ቤተ ክርስቲያን ዋና መጋቢ ኤርሚያስ ፍቅረ ሥላሴ በበኩሉ ስለ ክቡር ዶክተር ወንጌላዊ አስፋው ደምሴ ተካ ወይም አብዬ እንዲህ ብሎ ነበር። በቦሌ ቃለ ሕይወት ቤተ ክርስቲያን መጽሐፍ ቅዱስ ተማሪዎች የሥነ መለኮት ትምህርት ሳስተምር በዚህ ዘመን እንደ ሐዋርያት ሙሉ በሙሉ ራሱን ሰጥቶ የሚያገለግል አገልጋይ አለን የሚል ጥያቄ ከተማሪዎቼ ቀርቦልኝ እንደነበር አስታውሳለሁ። መልሴም አዎ አለ። እግዚአብሔር በየዘመናቱ የራሱ ሰዎች አሉት። ለዋቢነት ያህል እኔ በቅርብ ከማውቃቸው አገልጋዮች መካከል ወንጌላዊ አስፋው ደምሴን መጥቀስ እችላለሁ የሚል ነበር።
በእኔ እምነት ወንጌላዊ አስፋው ደምሴ በዘመናችን እግዚአብሔር ያስነሳው ሐዋርያ ነው። እርሱም ሁል ጊዜም ቢሆን በየትኛውም ስፍራና ለማንኛውም ሰው የምስራቹን ወንጌል ለመስበክ የልብ ዝግጁነትና ድፍረት ያለው አገልጋይ ነው። ከእርሱ ብርቱ ጸሎትን፣ በጌታ ላይ በመታመን ያለመታከት ማገልገልን፣ ፍቅርንና በመከራ ውስጥ ጸንቶ ማለፍን ተምሬያለሁ። እኔ በጊዜ ወደ ትዳር እንድመጣ፣ የነገረ መለኮት ትምህርት እንድማርና ሙሉ ጊዜ ለጌታ አገልግሎት እንድሰጥ አብዬ ወደር የሌለው ድጋፍ አድርጎልኛል። እርሱ የደከመልኝን ያህል ፍሬ ባላፈራ ድካሙ የራሴው እንጂ የሌላ ሊሆን አይችልም። በጊነር ከተማ በዙሪያው በሚገኙ ሌሎች አነስተኛ ከተሞችና መንደሮች ሁሉ የምስራቹን ወንጌል ሲያሰራጭ የኖረው ይህ ትጉ ወንጌላዊ በአካባቢው ለሚገኙ የቃለ ሕይወት ቤተ ክርስቲያን አጥቢያዎች መመስረት ጉልህና ቀዳሚ ሚና ተጫውቷል። የአገልግሎቱ አድማስም በባሌና አካባቢው ብቻ ሳይወሰን እግሩ በረገጠበት የሀገሪቱ ክፍሎች ሁሉ የተስተጋባ ነው ብሏል። ጌታን አብዝተው የሚወዱትና ለነፍሳት ድነት ሲጨነቁ ውለው የሚያድሩት እኚህ ወንጌላዊ የእግዚአብሔርን ስም አላነሳም፣ ከእንግዲህ ወዲህ በስሙ አልናገርም ብል በአጥንቶቼ ውስጥ እንደገባ እንደሚነድድ እሳት ያለ በልብ የሆነብኝ፣ ደከምሁ፣ መሸከምም አልቻልሁም የሚለውንና በትንቢተ ኤርምያስ ምዕራፍ 20 ቁጥር 9 ላይ ባለው ሐሳብ እግዚአብሔር ወዳድነታቸው ይታወቃሉ። የክቡር ዶክተር ወንጌላዊ አስፋውን ግለ ታሪክ የጻፈው ወንድም ሽመልስ ኃይሌ አጋ ደግሞ የአብዬ አይኖች ሁልጊዜም ቢሆን የሆነ ሰው ፍለጋ ይንከራተታሉ። ወንጌልን ለሆነ ሰው ሳይናገር ረዘም ያሉ ደቂቃዎችን ማሳለፍ አይቻለው። የነፍሳት ደህንነት ጉዳይ ነቢዩ ኤርምያስ የእግዚአብሔርን ስም አላነሳም፣ ከእንግዲህ ወዲህ በስሙ አልናገርም ብል በአጥንቶቼ ውስጥ እንደገባ እንደሚነድድ እሳት ያለ በልቤ የሆነብኝ፣ ደከምሁም መሸከምም አልቻልሁም ብሎ ነበር። አብዬ መጀመሪያ በእጃቸው ስለገባቸው አንዲት አሮጌ መጽሐፍ ቅዱስ ሲናገሩ ያቺ መጽሐፍ ቅዱስ እኔ ፊደል ዘሮችን መለየት በጀመርኩ ማግስት ከሰማይ የወረደችልኝ መና ነበረች ማለት እችላለሁ። ከመጽሐፏ ጋር የመሰረትኩትን የጠበቀ ግንኙነት የታዘበው አባቴ እንድተዋት ቢመክረኝም አሻፈረኝ ብዬ ጥናቴን ቀጠልኩ። ሆሆ እስቲ ምን በወጣኝ እተዋታለሁ ብሎ ነበር። ክቡር ዶክተር ወንጌላዊ አስፋው ደምሴ ስለ ዘር ሐረጋቸው ሲናገሩ አያቴ አቶ ተካ ቦሩ ይባላሉ። የተወለዱት በቀድሞ ሸዋ ክፍለ ሀገር ሰላሌ ፊቺ ዙሪያ አቦቴ የምትባል አንዲት የገጠር መንደር ውስጥ ነበር። ሴት አያቴ ባለቤታቸው ወይዘሮ ዘነበች ወልደየስ ይባላሉ። አባቴ እንደነገረኝ እነዚህ ወላጆች ለእኔ አያቶች ማለት ነው ባለብዙ ከብትና ጠንካራ አርሶ አደሮች ነበሩ። በስመ ሃይማኖት የክርስትና ተከታዮች ነን ቢሉም በውስብስብ መናፍስታዊ ተጽዕኖ ስር ይመላለሱ ነበር። የአባቴ አባት አቶ ተካ ቦሩ አገር የሚሰግድለት የጥንቆላ መንፈስ ሰፍሮባቸው ነበር። ስለዚህም በየዓመቱ እርሳቸው በግንቦት ወር፣ ሴት አያቴ ደግሞ በሰኔ ለመናፍስት የሚያቀርቡት ግብር ነበረ። መንፈሱ ባዘዘው መሰረት ወርሃ ግንቦት በመጣ ቁጥር ወንዱ አያቴ ቀንዱ የተጠማዘዘ ቀይ ቦቃ ግንባሩ ላይ ነጭ የጣለበት በግ ማረድ ነበረበት። ታዲያ ቦቃ በግ ይታረድና ዘመድ አዝማድ ሁሉ ተጠርቶ ታላቅ ድግስ ይደገሳል። መብልና መጠጡ በአይነት ተዘጋጅቶ ሲያበቃ ማንም ሰው አይቀምሰው። በቅድሚያ አያቴ ለመንፈሱ ወደ ተዘጋጀው ልዩ መሰዊያ በማምራት እፍታውን ይሰዋል። መናፍስቱ ትእዛዛቸው እንደተፈጸመ ሲያረጋግጡ አያቴን ያነጋግሩታል። ከዚያ በኋላ ወደ እድምተኛው ይመጣና መብላት መጠጣት ይጀመራል። ሴት አያቴ ደግሞ ወይዘሮ ዘነበች ወልደየስ ማለቴ ነው፣ ወርሃ ሰኔ ሲገባ ተራቸውን ግብር ያቀርባሉ። ዕለት ዕለት ከሚታለበው ላይ ላሞች ወተት እየተቀነሰ በአንድ ትልቅ ቅል ውስጥ እንዲጠራቀም ይደረጋል። በዕለቱ ከአጃ ግሩም ቅንጬ ይሰራል። አሪቲና ጠጅ ሳር ከተጎዘጎዘ በኋላ አያቴ አንገት ላይ ጨሌ ይታሰራል። ከዚህ በመቀጠል ከድግሱ ተቆንጥሮ ለመናፍስቱ ግብር ይቀርብላቸዋል። ከዚህ በኋላ እየተበላ እየተጠጣ ለአንድ ሙሉ ቀንና ሌሊት መናፍስቱን መለማመን ይቀጥላል። በቀጣዩ ቀን ጠዋት ሁሉም የዚህ አምልኮ ታዳሚዎች ወደ ቤታቸው ይበታተናሉ። በዚህ ስነ ስርዓት ላይ የሚታደሙ ሴቶች ብቻ ናቸው። ያለበለዚያ መናፍስቱ ክፉኛ ይቆጣል የሚል ፍርሃት አለ ብለው ነበር። አባቴ እንደነገረኝ በዚያን ዘመን በአያቶቼ በእርሱ ወላጆች ትውልድ ሀገር በሰላሌና አካባቢው ከፍተኛ የመሬት ጥበት ስለነበር በስደት ወደ አርሲ መሄድ ነበረብኝ። አያቴ አቶ ተካ ቦሩ በሰላሌ ምድር በነበሩበት ወቅት ያስለመዱት አምልኮም በአርሲ ምድር ቦራ ሳለንም ሳይሸራረፍ ቀጥሎ ነበር። ወላጆቼ ዘነበች ረታና ደምሴ ተካ የተባሉ ወጣቶች ሶስት ጉልቻ መስርተው ከወለዷቸው ሰባት ልጆች መካከል እኔ በኩር ልጃቸው ነኝ። የተወለድኩት ነሐሴ 19 ቀን 1934 ዓ.ም ሲሆን አሁን ወደ 80ኛው ዓመት ተጠግቻለሁ። እድሜ በጌታ ወልጄ ላሳደግኳቸው ልጆቼ አብዬ ብለው የገዛ ስሜን አስረስተውኛል። ወላጆቼ እኔን ጨምሮ ስድስት ወንዶችና ሶስት ሴቶች ልጆች ነበሯቸው። ከነዚህ መካከል ሶስት ወንዶች በሞት ተለይተውናል።
ክቡር ዶክተር አስፋው ደምሴ ስለ ልጅነት ሕይወታቸውም እንዲህ በማለት ትረካቸውን ይቀጥላሉ። በተወለድኩባት ቦራራ አነስተኛ የገጠር መንደር ማንኛውም የኢትዮጵያዊ አርሶ አደር ልጅ የሚያሳልፈውን ሕይወትንም ያልፌያለሁ። የልጅነት ሕይወቴን የጀመርኩት የወላጆቼን ከብቶችና ፍየሎች በመጠበቅ በረኝነት ነበር። በረኝነት ላይ የምንሰማራ ልጆች ጠንካራ ማህበራዊ ትስስር ነበረን። ከቤት ስንወጣ የሚቋጠርልን ስንቅ ከስንዴ የተሰራ ጢብኛ ዳቦ የሆነና ማወራረጃ ውሃ ደግሞ በአንገተ ረጅም ቅል ሽክና እንይዛለን። ታዲያ የምንበላው ተሻምተን ነበር። እረኛ ልጆች ተጋርተን የመብላትና የመጠጣት ባህል ነበረን። ከብቶችን ይዘን ራቅ ወዳሉ ጫካዎች እንሄዳለን። እረኛ ጫካ ውሎ ባዶ እጁን ከገባ እንደ ነውር ስለሚቆጠር ከብቶቹን አሰማርተን በቅርብ ርቀት እየተከተልናቸው ለቤተሰቦቻችን ማገዶ እንሰበስባለን። አመሻሽ ላይ ያንን ማገዶ በሐረግ ጥፍር አድርገን በማሰር በአናታችን ላይ እንሸከመዋለን። ማታ ስንገባ እናቶቻችን ይባርኩን ነበር። እኔም እችን የወላጅ ምርቃት ደሞዜ አድርጌ ነው የኖርኳት ይላሉ። ታዲያ ይቺ በረከት ለእኔ ትልቅ ዋጋ ነበራት። የበኩር ልጅ በመሆኔ ኃላፊነቴ ድርብ ድርርብ ነበር። በማሳ ላይ ደግሞ ወላጅ አባቴን መርዳት ነበረብኝ። ልጅ በሆንም ልክ እንደ አዋቂ ሰው በሬዎች ጠምጄ አርሳለሁ፣ አረማርማለሁ። አጨዳና ውቂያ ላይም የጎላ የሥራ ድርሻ የሚይዘው እኔ ነበርኩ። ከወላጆች አልፌ ጎረቤት መንደርተኛው፣ የአካባቢው ማህበረሰብ ሁሉ ከወለዱ አይቀር ልክ እንደ ደምሴ ነው እንጂ እያሉ አባቴ እድለኛ መሆኑን ይናገሩ ነበር ብለዋል። አዳልሞቴ የተባለው መንፈስ አያቶቼን ከገደላቸው በኋላ አባቴ መሬቱንና ከብቶቹን ሁሉ ሸጦ ከቦራራ በመውጣት እዚያው አርሲ ውስጥ ተስጋር ወደምትባል ስፍራ አመራ። ዋቢ ወንዝን ተሻግነን ጊነር የደረስነው በዚህ መልኩ በሂደት ነበር። ታዲያ በባሌ ጊነር ዙሪያው በርካታ ቤተ ክርስቲያናትን በመትከል ለብዙዎች ነፍሳት ወደ ጌታ መምጣት ምክንያት የሆኑት እኚህ ወንጌላዊ ሚያዝያ 15 ቀን 2014 ዓ.ም በገርጂ መሠረተ ክርስቶስ በተሰናዳ የተማሪዎች የምረቃ ስነ ስርዓት ላይ ከገሊላ ሴሚናሪየም የተበረከተላቸውን የክብር ዶክትሬት ተቀብለዋል። በዕለቱ የወንጌላዊ መንፈሳዊ ልጆችና ቤተሰቦቻቸው በስፍራው በመገኘት የደስታቸው ተካፋይ መሆናቸው ይታወቃል። ይህን ድንቅ ስነ ስርዓትም በዚህ መልኩ ባጭሩ ጋበዝናችሁ። ገሊላ ኢንተርናሽናል ሴሚናሪየም።
ወንጌላዊ አስፋው ደምሴ ለአገልግሎት ጥሪያቸው አዎንታዊ ምላሽ በመስጠት አንደኛ፣ ለባለፉት 55 ዓመታት ጉልበታቸው ሳይዝል ሳይታክቱና ሳይደክሙ እግዚአብሔር በሰጣቸው ጸጋ በብቃትና በጥንካሬ ድንበር የለሽ በሆነው አገልግሎታቸው በሀገራችን ኢትዮጵያ ቤተክርስቲያን ላይ ላደረጉት የጎላ አስተዋጽኦ፣ ሁለተኛ፣ ባሳዩት ትጋትና ምሳሌያዊ የክርስትና ሕይወት አርአያነት፣ ሶስተኛ፣ ከግማሽ ምዕተ ዓመት በላይ ሲያስተምሩ የቆዩትን ጤናማ አስተምህሮት አይቶና መዝኖ የገሊላ ኢንተርናሽናል ሴሚናሪየም አስተዳደር የበላይ ጠባቂ ቦርድ ለወንጌላዊ አስፋው ደምሴ ዛሬ በጌታ ቀን ሚያዝያ 15 2014 ዓመተ ምህረት ወዳጅ ዘመዶቻቸውና ጓዶቻቸው በተገኙበት የክብር ዶክትሬት ዲግሪ በአገልግሎት ዘርፍ ሰጥቷቸዋል። በጣም እልልታ ጭብጨባ እፈልጋለሁ። እልልታ ጭብጨባ፣ እልልታ ጭብጨባ። ወንጌላዊ ዶክተር አስፋው ደምሴ እንኳን ደስ አለዎት። ወዳጅ ዘመዶቻቸው እንኳን ደስ አላችሁ። እንኳን እግዚአብሔር ረዳዎት። ያንን የመከራ ጊዜ አሳልፎ ዛሬ ለዚህ ክብር ስላበቃዎት የክብር ባለቤት እግዚአብሔር ይመስገን። እንኳን ደስ አለዎት። ዛሬ እዚህ ጉባኤ ውስጥ ሰይጣን ቢኖር ደስ ይለኝ ነበረ ይሄንን እንዲያይ።